أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، فالسلام عليكم ورحمة الله وبركاته. الحمد لله ባለፉት ተከታታይ ሳምንታቶች ለ4 ወራት ያክል በአላህ ፍቃድ الدروس المهمة لعامة الأمة የሚለውን የሸኽ አብዱልዓዚዝ ብን ባዝ رحمه الله رحمة واسعة ኪታብ በተከታታይ ስንመለከት ቆይተን በጌታ አላህ ፍቃድ አጠናቀናል። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። الحمد لله رب العالمين። ሁለት ጥያቄዎችን እንድንመለከት ፈልጋለሁ። ያም ሱረቱል ፋቲሓ አንቀጽ 5 ላይ ጌታችን አምላካችን አላህ ሁሌም በሰላት ላይ ቆመን በተለይ በፈርድ ሰላት በቀን 17 ጊዜ ኢህዲና ሲራጠል ሙስተቂም ቀጥተኛውን መንገድ ምራን ብለን እንድንማጸነው አዞናል። እኛም ያንን በመተግበር በየቀኑ በትንሹ 17 ጊዜ የሱና ሰላቶችን ሳያካትት ይህንን ቃል እንደጋግማለን። እዚህ ላይ የተነሳው ጥያቄ ምንድን ነው? እውነት እናንተ ሙስሊሞች ያላችሁበት መንገድ ሐቅ ከሆነ፣ እናንተም በሐቅ ላይ መሆናችሁን እርግጠኛ ከሆናችሁ፣ ኢስላምም ቀጥተኛና ትክክለኛ ሃይማኖት ከሆነ ለምንድን ነው በየቀኑ ጌታችሁን ኢህዲና ሲራጠል ሙስተቂም ቀጥተኛውን መንገድ ምራን ብላችሁ የምትማጸኑት? ቀጥተኛውን መንገድ ምራን ብሎ መማጸን ምን ችግር አለው ብለን ስንጠይቃቸው ቀጥተኛውን መንገድ ምራን ብሎ የሚለምን ሰው መንገድ የጠፋበት ብቻ ነው። መንገዱን ያገኘና የያዘ ሰው እንዴት ምራን ብሎ ይጠይቃል? ይሄ ማለት በያዛችሁት መንገድ ወይ በምትከተሉት ሃይማኖት ጥርጣሬ እንደገባችሁ ያሳያል። እውነት ይሁን አይሁን እርግጠኛ ስላልሆናችሁ ጌታችንን ምራን እያላችሁ እየጠየቃችሁ ነው። አጠቃላይ ጥያቄው ይሄ ነው ማለት ነው። ምንድነው የኛ የሙስሊሞችስ ምላሽ? እውነተኛ በሐቅ መንገድ ላይ ስላልሆንን ነው? ያለንበት መንገድስ ሐቅ ይሁን አይሁን ስለተጠራጠርን ነው? ካልሆነስ ምንድነው ምላሻችን ነው? ግልጽ ነው ጥያቄው። ለሁላችንም የየራሳችን የግል መልስ ሊኖረን ይችላል እምንመልሰው ብንጠየቅ። ግን አንዱ ለሌላው የሚሰጠውን መልስ መስማቱ እሱ ባለው እውቀት ባለው ምላሽ ላይ የሚያዳብር ስለሆነ በእኔ በኩል ያለውን ደግሞ ሐሳብ ላካፍላችሁ ብዬ ነው። ቀጥታ ወደ ምላሹ ገብቼ ይሄ ነው መልሱ ብዬ ለእናንተ ከማቅረቤ በፊት አንድ ነገር መናገር ፈልጋለሁ። እኛ በኢስላም መንገድ ላይ ወይም በሐቅ ላይ መሆናችን ቅንጣት ታክል ጥርጥር የለንም። ኢስላም ቀጥተኛ ሃይማኖት ነው፣ ምንም ሸክ የለውም። ነቢያችን ዓለይሂ ሰላቱ ወሰላም በሐቅ መንገድ ላይ ናቸው፣ ምንም ጥርጥር የለውም። የሚመሩትም ወደ ሐቅ ጎዳና ነው። ቅዱስ ቁርአንም የሚያመላክተን የሚመራን ወደ ሐቅ መስመር ነው። ይሄ ምንም ጥርጥር የሌለው እውነታ ነው። መጀመሪያ ይሄንን በማስረጃ እናጸድቅና ከዛ በኋላ ጥያቄውን ታዲያ ለምን ኢህዲና ሲራጠል ሙስተቂም እንላለን ወደሚለው እንመለሳለን ማለት ነው። አላህ ለረሱል ዓለይሂ ሰላቱ ወሰላም በመለኮታዊ ቃሉ ራሱ ምስክርነት እንደሰጠው በብዙ የቁርአን ክፍሎች እሳቸው በሐቅ መንገድ ላይ እንደሆኑ መናገሩ፣ ለምሳሌ በሱረቱ ነምል 27ኛ ሱራ አንቀጽ 79 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ፈተወከል ዐለላህ፣ በጌታህ በአላህ ላይ ተመካ ይላቸዋል። የልብ ድጋፍህን ማድረግ ያለብህ በፈጠረ በአምላክህ በአላህ ላይ ነው። ኢነከ ዐለል ሐቂል ሙቢን፣ አንተ ግልጽ በሆነው የእውነት ጎዳና ላይ ነህና ይላል። ፍጹም እውነት በሆነውና በተብራራው በግልጹ በእውነት ጎዳና ላይ ነህ ብሎ እሳቸው ያሉበት መንገድ ሐቅ ላይ መሆኑን ጌታ አላህ ራሱ መስክሯል። በሱረቱ ዙኽሩፍ 43ኛ ሱራ አንቀጽ 43ም ላይ እንደዚሁ ፈስተምሲክ ቢለዚ ኡሒየ ኢለይክ፣ ያ ወደ አንተ የተወረደው በሆነው ወሕይ ወይም በቁርአን አጥብቀህ ሕይወትህን ምራ፣ ቁርአንን ያዝ ተከተል። ኢነከ ዐላ ሲራጢን ሙስተቂም፣ አንተ ያለኸው ቀጥ ባለውና በተስተካከለው መንገድ ላይ ነውና። የነቢያችን ዓለይሂ ሰላቱ ወሰላም መንገድ ቀጥ ያለ የተስተካከለ ነው። እንዲሁም በሱረቱ ያሲን 36ኛ ሱራ ከአንቀጽ 1 እስከ 4 ባለው ላይ ጌታችን ምን ይላል? ያሲን ወልቁርአኒል ሐኪም፣ ጥበብን በተሞላው ቁርአን ምዬ ነው የምናገረው። ኢነከ ለሚነል ሙርሰሊን፣ አንተም ከጌታ አላህ ዘንድ ከተላኩት መልእክተኞች አንዱ ነህ። ዓላ ሲራጢን ሙስተቂም፣ ቀጥ ባለውና በተስተካከለው መንገድ ላይ ነህ ይላል። በእነዚህ ሶስት የቁርአን አንቀጾች መነሻ መሰረት ረሱላችን ሰለላሁ ዐለይሂ ወሰለም የነበሩበት መንገድ የሚጣሩበት ሃይማኖት ሐቅ መሆኑ ምንም ጥርጥር እንደሌለው እርግጠኛ መሆን እንችላለን ማለት ነው። ግልጽ ነው። እሳቸው በሐቅ ላይ ናቸው ብቻ ሳይሆን የሚጣሩትም የሚመሩትም ወደ እውነት ጎዳና መሆኑ ምንም ጥርጥር የለውም ነው የምንለው። በዚህም አንጠራጠርም። ለዚህም ጌታችን አላህ በብዙ የቁርአን ክፍሎች ምስክርነትን ሰጥቷል። ለናሙና ያክል ከተባለ ሱረቱል አንዓም ምዕራፍ 6 ቁጥር 153 ላይ ምንድን ነው የሚለው? ወአነ ሃዛ ሲራጢ ሙስተቂማ፣ ይህ የኔ ቀጥ ያለና የተስተካከለ መንገዴ ነው ብለህ ንገራቸው። ቀጥ ያለና የተስተካከለ መንገዴ ስለሆነ ፈተቢዑሁ፣ ስለዚህም ተከተሉት። ወላ ተተቢዑ ሱቡል፣ ከኔ ውጭ የሆኑ ሌሎች የጥመት መንገዶችን አትከተሉ። ፈተፈረቀ ቢኩም ዐን ሰቢሊህ፣ ከዋናው መንገድ እናንተን ይዟችሁ ይለያልና። ዛሊኩም ወሳኩም ቢህ፣ በዚህ በቁርአን እናንተን የምመክራችሁ የምገስጻችሁ ይሄው ነው። ለዓለኩም ተተቁን፣ ጌታ አላህን ትፈሩ ትጠነቀቁ ዘንዳ ይላል። መንገዴ ቀጥተኛ ነውና ተከተሉት ነው። እሳቸውን መከተል ምንን መያዝ ነው? ቀጥ ያለውን መንገድ መያዝ እንደሆነ ነው አላህ የሚናገረው። በሱረቱል ሙእሚኑን 23ኛ ሱራ አንቀጽ 73ም ላይ እንደዚሁ ወኢነከ ለተድዑሁም ኢላ ሲራጢን ሙስተቂም፣ አንተ የምትጠራቸው የምትጋብዛቸው ወደ ቀጥተኛው መንገድ ነው የሚለው። ረሱል ዓለይሂ ሰላቱ ወሰላም ጥሪያቸው ወደ ሐቅ ጎዳናም እንደሆነ ጌታ አላህ ምስክርነት ሰጥተዋል። እንደዚሁም ያወረደው ቁርአን በሳቸው በኩል የመጣው መጽሐፍም ወደ ሐቅ የሚመራ መጽሐፍ መሆኑ ምንም ጥርጥር የለንም ነው። ለዚህም ማረጋገጫው አንዱ የሰለሙ ጂኒዎች ከመስለማቸው በፊት የነቢያችን ዓለይሂ ሰላቱ ወሰላምን ዳዕዋ አዳምጠው የወረደላቸውን ቁርአንም ለነሱ አንብበውላቸው ያንን ቁርአን ከሰሙ በኋላ እነዛ ጂኒዎች ወደ ወገኖቻቸው ሲመለሱ ምን ብለው ነው ምስክር የሰጡት? ቃሉ እንዲህ አሉ ይላል፣ ያ ቀውመና ህዝቦቻችን ሆይ ኢና ሰሚዕና ኪታበን እኛ እኮ መጽሐፍን ሲነበብ ሰማናል። ምን አይነት መጽሐፍ? ኡንዚለ ሚን ባዕድ ሙሳ ከሙሳ ዓለይሂ ሰላም ተውራት በኋላ የተወረደ የሆነን መጽሐፍ ሙሰድቀን ሊማ በይነ የደይ ከበስተፊቱ ያሉትን ቀደምት መለኮታዊ መጽሐፍት ሙሰዲቅ የሚያረጋግጥ የሆነ ቀደምት ነቢያት እንደተላኩ መጽሐፍም እንደተሰጣቸው እውቅና የሚሰጥ የሚያረጋግጥ የሆነ መጽሐፍ ነው ይሄ የሰማነው። የህዲ ኢለል ሐቅ ወደ እውነት ጎዳናም የሚመራ የሆነ መጽሐፍ ነው። ወኢላ ጠሪቅን ሙስተቂም ቀጥ ወዳለውና ወደ ተስተካከለው መንገድ የሚመራ የሆነ መጽሐፍን ሲነበብልን ሰማናል። ቁርአን ወደ ምን ይመራል? ወደ እውነት ጎዳና፣ ወደ ቀጥተኛው መንገድ ይመራል። እንዲሁም በሱረቱል ኢስራ 17ኛ ሱራ አንቀጽ 9 ላይ ኢነ ሃዘል ቁርአን ይህ ቁርአን የህዲ ሊለቲ ሂየ አቅወም እሷ ቀጥ ያለችዋ የተስተካከለችዋ የሆነውን መንገድ ይመራል፣ ያመላክታል። ወዩበሽሩ ልሙእሚኒን ደግሞም ላመኑና ለተከተሉት ብስራትን ይነግራል፣ ያበስራቸዋል። አለዚነ ያዕመሉነ አሳሊሓት ከእምነታቸው ጎን ለጎን መልካም ስራ የሚሰሩ የሆኑትን አነ ለሁም አጅረን ከቢራ በጌታቸው ዘንድ ታላቅ ምንዳ እንዳላቸው ያበስራል ይላል። በእነዚህ ሁለት የቁርአን አንቀጾች ደግሞ ምን መረዳት ይቻላል ከተባለ በረሱላችን ዓለይሂ ሰላቱ ወሰላም በኩል የተወረደው የጌታ አላህ ቃል ቅዱስ ቁርአን ሰዎችን ወደ እውነት ጎዳና የሚመራ፣ ሐቅን ከባጢል አበጥሮ የሚያሳይ የህይወት መመሪያ መሆኑን ነው ማለት ነው። እውነታው ታዲያ ያ ከሆነ አሁን የሚነሳው ጥያቄ ለምንድን ነው ኢህዲነ ሲራጠል ሙስተቂም የምንለው? ወደ ሐቅ ጎዳና የተመራ ሰው፣ በሐቅ ጎዳና ላይ ያለ ሰው ተመልሶ ጌታውን ምራን ብሎ መጠየቁ ምንን ያሳያል? ጥያቄው ተገቢነት ያለው ጥያቄ ነው። ለምን ተጠየቀ አንልም። ሽፋኡል ዐይ አሱአል። ረሱል ዓለይሂ ሰላቱ ወሰላም በአንድ ዘመቻ ላይ ሙስሊሞችን ሰሃባዎችን ልከው አንደኛው ምን ሆነ? ጀናባ ሆነ። በዛ በትግል ወቅት ደግሞ ጭንቅላቱ ተፈንክቶ ስለነበር ቆሰለ። እንዳይታጠብ ውሃ ከነካው ቁስሉ ያገረሽበታል፣ ለባሰ አደጋ ይደርሳል። በውሃ ምትክ ተየሙም እንዳያደርግ ይሄን ሁክም አያውቀውም እሱ። ሰሃባዎችን ሲጠይቃቸው ከትጥበት ውጪ ምንም ሐል መፍትሄ አናገኝልህም አሉት። እንደዛ ከሆነ የጌታዬ ትእዛዝ ይበልጥብኛል ብሎ ታጠበ። ውሃ ሰውነቱን አገኘው፣ ቁስሉንም ቦታ ቁስሉ አገረሸበት፣ ሞተ። ከዛ ከዘመቻ መልስ የዚህ ሰሐቢይ ረዲየላሁ አንሁ መሞት ለረሱል ዓለይሂ ሰላቱ ወሰላም ሲነገራቸው ገደሉት በተሳሳተ ፈትዋ፣ አላህ ይግደላቸው አሉ። ምን አለ ካላወቁ በጠየቁ ኖሮ አሉ። ፈኢነ ሽፋአ አልዓይ አሱአል፣ ሁሌም የበሽተኛ ወይም የጃሂል መድኃኒቱ መጠየቅ ነው። ኢነማ ካነ የክፊህ ሃከዛ፣ እሱ እኮ ይበቃው የነበረው እንዲህ ነበር ብለው ውሃ በጠፋ ሰዓት የምናረገውን የተየሙም ስነ ስርዓት ለገላ ትጥበትም ውሃን መጠቀም በማንችልበት ወይ ውሃ በሌለበት ሰዓት ጀናባንም እንደሚያወርድ ፈትዋ ሰጡ። በመጠይቅ ብዙ ስህተቶቻችን ሊቀረፉ ይችላሉ። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ነው ያለው ኢስላም። አፈናችሁ ተቀመጡ አላለም። ችግሩ ሰዎች ሲጠይቁ ከፊሉ ለማወቅ ለመረዳት ነው፣ ከፊሉ ለማሳሳት ነው። እኛ ይሄን ጥያቄ ያነሱ ወገኖች ዓላማቸው ምንድነው የሚለውን ወደ ጎን እንተወውና ወደ ጥያቄው ገብተን ምላሹን ነው መስጠት ያለብን። የግል ጥያቄው የሆነ ሙስሊምም ሊኖር ይችላልና ታዲያ እኔ እንደ ሙስሊምነቴ በሐቅ መንገድ ላይ ካለሁኝ፣ ኢስላምም የሐቅ ሃይማኖት መሆኑ ላይ ማልጠራጠር ከሆነ፣ የህይወት መመሪያዬ የሆነው ቅዱስ ቁርአን ወደ ሐቅ ጎዳና ከመራኝ፣ ረሱል ዓለይሂ ሰላቱ ወሰላም ነብይና መልእክተኛ ናቸው ብዬ የማምንባቸው በሐቅ ላይ ከሆኑ ለምንድን ነው በየሰላቱ ጌታዬን ኢህዲነ ሲራጠል ሙስተቂም ቀጥተኛውን መንገድ ምራን በማለት የምጠይቀው ነው አጠቃላይ ጥያቄው። ምላሹ ምንድነው ከተባለ መጀመሪያ ልናውቅ የሚገባው ነገር ሂዳያ ወይም ምሪት የሚባለው ነገር በቅዱስ ቁርአን አገባቡ በቅዱስ ቁርአን አመጣጡ ሁለት አይነት መሆኑ ነው። መምራት የሚለው ሁለት አይነትን ማዕና ይዟል ብለን ነው የምንናገረው። አንደኛው አይነት ማዕና ምን አይነት ነው ከተባለ ወደ ተፈለገው ቦታ የሚያደርሰውን መንገድ መጠቆምና ማመላከት ነው አንደኛው ትርጓሜ። ያ ግለሰብ ወይም ጠያቂ ጠፋብኝ መንገዱ የሚለው ሰው የት እንደሆነ ሊያደርሰው የሚችለውን ነገር መንገዱን ማሳየት መጠቆም ነው የመጀመሪያው የምሪት መነሻ። ቦታውን ፈልጎ ማግኘት ግን ለባለቤቱ የተተወ ይሆናል ማለት ነው። ሁለተኛው አይነት ምሪት ደግሞ ምን አይነት ነው ከተባለ የተፈለገው ቦታ ድረስ ማድረስ፣ የመጨረሻ ግቡን እንዲመታ ከፍላጎቱ ጋር እንዲገናኝ ማድረግ ነው። የመጀመሪያው አይነት ሂዳያ መንገዱን መምራትና መጠቆም ሂዳየቱል በያን ወልኢርሻድ ተብሎ ይጠራል። ወደ ተፈለገው ቦታ የሚያደርሰውን መንገድ መጠቆምና ማመላከት ማለት ነው። ሁለተኛው አይነት ሂዳያ እስከ መጨረሻው ሰውየው የፈለገው ቦታ ድረስ እጁን ይዞ መውሰድና ከፍላጎቱ ጋር ማገናኘት ደግሞ ሂዳየቱ ተውፊቅ ወልኢልሃም ይባላል። ለተፈለገው ሐቅ ለተፈለገው ነገር እገዛን ማድረግና ቦታው ላይ እንዲደርስ መወፈቅ ማለት ነው።
ስለዚህ ሁለት አይነት ሂዳያ መኖሩን ከተረዳን አሁን ሱረቱል ፋቲሃ ላይ የምናነሳውን ኢህዲነ ሲራጠል ሙስተቂም የምንለው ምክንያቱ ምን እንደሆነ ይመለስልናል ማለት ነው። ያም ምንድነው? ሁለተኛውን አይነት ሂዳያ በሐቁ ጎዳና ላይ ጽናትን ስጠን፣ እስከ ዕለተ ሞታችን በኢስላም ላይ አቆየን፣ አንተን ሙስሊም ሆነን እንድንገናኝ እርዳን የሚል ነው እንጂ የመጀመሪያውን አይነት ሂዳያ ሐቁን ከባጢል መለየት አቅቶናል፣ እውነትና ሐሰት ተደባልቆብናል፣ እውነተኛው ሃይማኖት የቱ እንደሆነ አላወቅንምና አንተ አሳየን የሚል አይደለም። ያ አለመሆኑን በምንድነው መረዳት የምንችለው ከተባለስ በብዙ መንገዶች መረዳት እንችላለን። አንደኛ የመጀመሪያው አይነት ሂዳያማ ጥንቱኑ ሳንጠይቀው ተሟልቶልናል ነው የምንለው። ጌታ አላህ በራሱ መሪነት፣ በላካቸው ነቢያት አመላካችነት፣ ባወረደው ቁርአን አብራሪነት፣ ለኛም በተሰጠን ማሰብ የሚችል አእምሮ ሐቁን ከባጢል ለይቶ አሳይቶን አመላክቶናል፣ ጠቁሞናል። ይሄ ድሮውኑ ለኛ የተሟላልን የመጀመሪያው የሂዳያ መንገድ ነው ብለን ነው የምናምነው። ለዚህም ማረጋገጫዎች ብዙ ቁርአናዊ ማስረጃዎች አሉ። እንደተመራን አላህ በራሱ መሪነት እንዳዘጋጀልን ከቅዱስ ቁርአን ብዙ ማስረጃ መጥቀስ ይቻላል። ለምሳሌ ሱረቱል ኢንሳን 76ኛው ሱራ አንቀጽ 2 እስከ 3 ባለው ላይ አላህ ምን ይላል? إنا خلقنا الإنسان من نطفة أمشاج ይላል። እኛ ሰውን ቅልቅሎች ከሆኑ የፍትወት ጠብታዎች ፈጠርነዋል። ከወንዱ sperm cell ና ከሴቷ እንቁላል ጋር መገናኘት ማለት ነው። ከነዚህ ቅልቅሎች ከሆኑ sperm ሴሎች ሰውን ፈጠርነው። ከዛስ نبتليه በህግ ግዳጅም የምንሞክረው ስንሆን ይላል። ይሄንን አድርግ ዋጅብ ነው፣ ይሄን አታድርግ ሐራም ነው በማለት በህግ ግዳጅ ሊሞክረው ለዚህ ዓላማ ሲል ፈጠረው። فجعلناه سميعا بصيرا ሰሚና ተመልካችም አደረግነዋል። መስማትም መመልከት የሚችልበትን ጆሮና አይንም ሰጠነው። ኢና ሀደይናሁ ሰቢል ሁለት መንገዶችንም መራነው ገለጽንለት አለ። أي طريقي الخير والشر ማለት ነው። የሐቅ መንገድ ይሄ ነው፣ ይሄ የባጢል መንገድ ይሄ ነው። በዚህ በኩል ብትሄድ የሚጠቅመው ለነፍስያህ ነው፣ እምቢ ብለህ በዚህ በኩል ብትሄድ የምትጎዳው ራስህ ነህ በማለት ገለጽኩለት። ወስኖ መሄድ ግን የማን ድርሻ ነው? የግለሰቡ ስለሆነ إما شاكرا وإما كفورا፣ ወይ አመስጋኝ ሆኖ የሐቅን መንገድ መያዝ ወይ ከሃዲ ሆኖ የጥመትን መንገድ መከተል ለሱ የተተወ ሲሆን መንገዱን ግን እኔ መርቻለሁ ገልጫለሁ አለ። ጌታ አላህ በራሱ ላይ ግዳጅ ያደረገውን የመጀመሪያውን አይነት የምሪት መንገድ ወደ ሐቅ ጎዳና ወደ እሱ የሚያደርሰው የቱ እንደሆነ ከሱ የሚያርቀው መንገድ የቱ እንደሆነ ማብራራቱ ላይ ይሄው አብራራሁለት ብሎ በራሱ በኩል ያለውን ግዳጅ እንደተወጣ ነግሮናል። በሌላም ቦታ ገልጾልናል። ለሰው የዋለውን ውለታ በመጠኑ ሲገልጽ አለም ነጅዐል ለሁ ዐይነይን፣ ለዚህ ለአደም ዘር ለሰው ልጅ ሁለት አይኖችን አላደረግኩለትንም? አድርጓል። ወሊሳነን ወሸፈተይን ምላስና ከንፈሮችንስ አላደረግኩለትም? አድርጌያለሁ። በመቀጠልስ ወሀደይናሁ ነጅደይን አይ ጠሪቀይ ልኸይሪ ወሸር ሁለት መንገዶችንስ አልመራሁትም? መርቼዋለሁ። በማብራራት ይሄ የሐቅ መንገድ ነው፣ ለዘላለም ስኬት የሚዳርግህ ይሄን ስትከተል ነው። ይሄ የባጢል መንገድ ነው፣ እምቢ ብለህ በዚህ መንገድ ከሄድክ ለዘላለም ቁጣና ጥፋት ይዳርግሃል በማለት አብራርቼለታለሁ አለ። በሌላም ስፍራ ኢነ ዐለይና ለልሁዳ ቅኑን ጎዳና ከባጢሉ ለይቶ ማብራራትና መምራት ኢነ ዐለይና በእኛ ላይ ኃላፊነቱ የተጣለ ነው ይላል ጌታ አላህ። ኃላፊነቱን ወስጄ አብራርቻለሁ አለ። በዚህ መልክ የመጀመሪያውን አይነት የሂዳያ መንገድ አላህ በራሱ በኩል ምን አድርጎልናል? አብራርቶልናል። በሰጠን አእምሮ ገልጾልናል። በአእምሯችን በኩል ብቻ አይደለም ሁጃውን ያቆመው፣ በላከው መልእክተኛ በኩልም ሐቅን አብራራልን። ነቢያችን ዓለይሂ ሰላቱ ወሰላምን የሱ ነቢይና መልእክተኛ አድርጎ ለዓለም ሲልካቸው አብሮ ምንድነው ያላቸው? ወኢነከ ለተህዲ ኢላ ሲራጢን ሙስተቂም። እሳቸው እኮ ራሳቸው ሰላት ላይ ሆነው ኢህዲና ሲራጥ አልሙስተቂም እያሉ አላህ ግን ለሳቸው ምን መሰከረላቸው? ወኢነከ ለተህዲ እኮ ነው ያለው። አንተ ትመራለህ አለ። የእሳቸው መምራት መንገዱን ማመላከት መጠቆም ስለሆነ ኢህዲና ብለው የሚያደርጉት ዱዓ ደግሞ ሌላ ስለሆነ ማዕናው ማለት ነው። መንገዱን መምራትማ መጠቆምማ ወኢነከ ለተህዲ ኢላ ሲራጢ ሙስተቂም ቀጥ ወዳለው ወደ ተስተካከለው መንገድ ህዝቦችህን ትመራለህ ታመላክታለህ ብሏል። ተግባባናው። የመጀመሪያው አይነት ሂዳያ ላይ ጌታ አላህ በራሱ ብቻ ሳይሆን በላከው መልእክተኛ በኩልም አሟልቶልናል። እውነት ነው፣ ይመራሉ፣ ያመላክታሉ። ይሄ ወዚፋ የነቢያትም ጭምር ነበር፣ የእሳቸው ብቻ ሳይሆን። ነቢይ ኢብራሂም ዓለይሂ ሰላም ሱረቱ መርየም ላይ አባቱን የሚያመልከውን የጣዖት አምልኮ ካወገዘበት በኋላ ጌታዬ ሆይ إني جاءني من العلم ما لم يأتك፣ ለአባቱ አንተ ዘንድ ያልመጣህ እውቀት ከጌታዬ ዘንድ በእርግጥ መጥቶልኛልና فاتبعني أهدك صراطا سويا፣ ተከተለኝ ቀጥተኛውን መንገድ እመራሃለሁና አለ። ኢብራሂም ዓለይሂ ሰላም أهدك እኔ እመራሃለሁ ብሎ ለአባቱ ሲናገረው የሌለውን ስልጣን ውሸቱን እያወራ ነበር እንዴ? ነበረ? አይደለም። ሐቁን ነው አይደል የተናገረው። ታዲያ እዚህ ላይ የሚነሳው ጥያቄ ታዲያ አባትየው ተመርቷል? ሂዳያውን አግኝቷል እንዴ? ካላገኘ ለምን ኢብራሂም أهدك አለው ቢባልስ፣ ኢብራሂም أهدك ብሎ የተናገረበት ሂዳያ ሐቁን ከባጢል ለይቼ ያሳይሃለሁ፣ አብራራልሃለሁ፣ ወደ አራህማን መንገድ የሚያደርስህ መንገድ የቱ እንደሆነ እገልጽልሃለሁ ነው እንጂ أهدك ሲል ሂዳያውን በሁለተኛው ማዕና ልብህ ላይ እኔ ከተዋለሁ እወፍቅሃለሁ አይደለም። ይኸው ያንንማ አልቻለም። መንገዱን ማብራራት መጠቆም ግን ስለሚችል فاتبعني أهدك صراطا سويا፣ ቀጥ ያለው የተስተካከለው መንገድ እመራህ ዘንዳ ተከተለኝ አለው። የመጀመሪያውን አይነት ሂዳያ ነቢያትም ይችላሉ። ሙሳ ዓለይሂ ሰላምም ፊርዓውንን ምንድን ነው ያለው? ወደሱ ሲላክ ካለበት ጣዖት አምልኮ እንዲያወጣው ከኩፍር ሰበብ ሆኖ ወደ ሐቅ ጎዳና እንዲመራው በተላከ ጊዜ ምንድን ነው ያለው? ሱረቱ አበሰ ላይ إذ ناداه ربه بالواد المقدس طوى፣ ጌታው በተቀደሰው በጡዋ ሸለቆ ላይ ሆኖ ሙሳን በጠራው ጊዜ اذهب إلى فرعون፣ ወደ ፊርዓውን ሂድ፣ إنه طغى፣ ከሐቅ መስመር ወጥቷል ተሳስቷልና። ከዛ ምን በለው አለው? فقل هل لك إلى أن تزكى፣ ከኃጢአት የምትጠራራበትን መንገድ እኔ ልጠቁምህን? وأهديك إلى ربك فتخشى፣ ወደ ጌታህ መንገድ وأهديك ልምራህን አለው፣ فتخشى ትፈራው ዘንድ አለው። ሙሳ ዓለይሂ ሰላም ምን ማድረግ ይችላል ማለት ነው? ፊርዓውንና ሰራዊቱን ያላመኑ ህዝቦችን ወደ ጌታ መንገድ መምራት ይችላል። ግን በፊርዓውን ልብ ላይ ሂዳያን መክተት ይችላል? አይችልም። ስላልቻለም ፊርዓውን ሊመራ አልቻለም ማለት ነው። ስለዚህ እዚህ ጋር ኢብራሂምም أهدك ማለቱ፣ ሙሳ ዓለይሂ ሰላምም وأهديك إلى ربك ብሎ መናገሩ፣ ጌታ አላህም ለረሱላችን ሰለላሁ ዐለይሂ ወሰለም وإنك لتهدي إلى صراط مستقيم ብሎ ሂዳያን ለነሱ ማስበቱ ማጽደቁ ምን ያሳየናል? የመጀመሪያውን አይነት ሂዳያ መንገዱን መምራት መጠቆም ነቢያትም እንደሚችሉ አላህ ባሪያዎቹን በነቢያትም በኩል የሂዳያውን መንገድ ያብራራ ይጠቁም እንደነበር ያሳየናል ማለት ነው። ግልጽ ነው። ሐታ በሙሳ ያመነው ከፊርዓውን ህዝቦች የነበረውም እኮ መጨረሻ ላይ የተናገረው ምንድነው ያላቸው? ያ ቀውሚ ህዝቦቼ ሆይ እኮ ነው ያላቸው። ከሙሳ ወቃለ አለዚነ አመነ ያ ቀውሚ ተቢዑኒ አህዲኩም ኢላ ሰቢል ረሻድ፣ ወደ ቅኑ ጎዳና እመራችሁ ዘንድ ህዝቦቼ ሆይ እኔን ተከተሉኝ በማለት መናገሩን ያሳየናል ማለት ነው። ስለዚህ የመጀመሪያው አይነት ሂዳያ በነቢያትም በኩል በዑለማዎችም በኩል ሊሳካ ይችላል። አሁን የትኛው ሂዳያ ቀረ ሲባል ሁለተኛው ሂዳያ ነው የቀረው። የቱ? ያን ያብራራነውን የገለጽነውን መንገድ ቅኑን ጎዳና ሰዎች እንዲከተሉት ማድረግና ሂዳያውን በልባቸው ላይ መወፈቅ፣ ይሄ ነው አሁን ዋና የተፈለገው። እዚህ ቦታ ላይ ግን ስንመጣ ቅድም ለረሱል ዓለይሂ ሰላቱ ወሰላም ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ያለው ጌታ እዚህ ጋር ስንደርስ ግን ሱረቱል ቀሰስ ላይ ምን አለ? ኢነከ ላ ተህዲ መን አሕበብተ አለ። ቅድም ምን እያለ ነበር? ወኢነከ ለተህዲ እያለ ነበር፣ ትመራለህ እያለ ነበር። አሁን ኢነከ ላ ተህዲ አለ። አንተ ፈጽሞ አታቀናም አለ። ጉዳዩ ሁለተኛው ሂዳያ ተውፊቅ መስጠት በሐቅ ጎዳና ላይ ማጽናት ነውና መን አሕበብተ የወደድከውን ሰው ልታቀናው አትችልም። ወላኪን አላህ የህዲ መን የሻ ነገር ግን አላህ የሚሻውን ያቀናል፣ ያስተካክላል። ለምን? ወሁወ አዕለሙ ቢልሙህተዲን ቅኑ ጎዳና የሚገባቸው እነማን እንደሆኑ እሱ ብቻ ነውና የሚያውቀው አለ። አሁን ረሱል ዓለይሂ ሰላቱ ወሰላም ኢነከ ላ ተህዲ ብሎ ሂዳያን ነፍይ ሲያደርግ ከሳቸው ላይ ሲያነሳ የመጀመሪያው ሂዳያ ሳይሆን ሁለተኛው መሆኑን ራሱ በምን እናውቃለን ሲባል አየቱ ራሱ የወረደው የመጀመሪያውን ሂዳያ በማሟላታቸው ሰበብ ነው። አቡ ጣሊብ አጎታቸው ዘንድ ሄደው እሱ ዘንድ አባ ጀህል፣ አብዱላህ ብኒ አቢ ኡመያ እነሱ በነበሩበት ነው። ያ አሚ አጎቴ ሆይ ቁል ላ ኢላሃ ኢላላህ ከሊመተን ላ ኢላሃ ኢላላህ የምትለዋን ቃል በልልኝ፣ ኡሃጁ ለከ ቢሃ ዒንደላህ ለአንተ ኡሃጁ ለከ ቢሃ ዒንደላህ አላህ ዘንድ ጠበቃ አማላጅ ሆኜ እምከራከርልህ የሆነ አሉ። መሩት አልመሩትም? ከዚህ በላይ ምን ምሪት አለ? ላኢላሃ ኢላላህ በል፣ የምትድነው በዚህ ነው። ስለቀረው ጥፋትህ ጀሃነም እሳት እንዳትገባ አላህ ዘንድ ሸፋዓ እሆናለሁ አሉት እኮ። ሂዳያውንማ መርተውታል። ከዚህ የበለጠ ምን ምሪት አለ? አሁን የሚፈለገው መንገዱን መምራት ወይ መጠቆሙ ሳይሆን በመንገዱ ላይ እንዲጓዝ እስከ መጨረሻው እንዲጸና እጁን ይዞ መሄዱ ላይ ነውና እሱ ጋር ሲደረስ ግን ኢነከ ላ ተህዲ አላቸው አላህ። ለምን አቡ ጣሊብም አልፈቀደማ። በዙሪያው የነበሩትም ሰዎች አተርገቡ አን ሚለቲ አብዱልሙጠሊብ ከአባትህ ከአብዱልሙጠሊብ መንገድ ጠልተህ አፈግፍገህ የዚህን ሰው አዲስ እምነት ትከተላለህ እንዴ ብለው ይጀነጅኑታል። እሳቸውም ላኢላሃ ኢላላህ በል ብለው ይደግሙለታል። እነዛም ከነበርክበት መንገድ አትውጣ ይሉታል። መጨረሻ ላይ ምን ሆነ የእሱ ውሳኔ? ፈአባ አን የቁለ ላኢላሃ ኢላላህ ላኢላሃ ኢላላህ ማለትን እምቢ አለ ይላል። አላህም አልወፈቀውም። የዛኔ ነው እሳቸው ሰአስተግፊሩ ለከ ረቢ ማ ለም ኡንሃ አንክ ካንተ ላይ እስካልተከለከልኩ ድረስ ጌታዬን ምህረት እጠይቅልሃለሁ አሉት። ከዛ አላህ ለሙሽሪኮች ምህረት መጠየቅ አይገባም የሚለውን አንቀጽ አወረደው። በአቡ ጣሊብ ጉዳይም ኢነከ ላ ተህዲ መን አሕበብተ አላቸው። ላ ተህዲ ለተህዲ ያለው ጌታ የቱ ጋ ነው የሰሩት ሲባል ያ አሚ ቁል ላ ኢላሃ ኢላላህ ከሊመተን ማለታቸው ኢነከ ለተህዲ ኢላ ሲራጢን ሙስተቂም የሚለውን ይገልጽልናል። ወደ ላኢላሃ ኢላላህ ስላመላከቱ ልቡ ላይ ደግሞ ያን ላኢላሃ ኢላላህ መክተት ባለመቻላቸው ኢነከ ላ ተህዲ መን አሕበብተ የሚለውን ማዕና ያሳየናል። አሁን ግልጽ ነው። ስለዚህ እኛ አሁን ሰላት ላይ ቁመን ፋቲሃ ላይ ኢህዲነ ሲራጠ አልሙስተቂም የምንለው ሁለተኛውን ሂዳያ ፈልገን ነው። መንገዱን ተመርተናል፣ ሐቁ ከባጢል ተገልጾልናል። ነገር ግን ብቻውን አስተማማኝ አይደለም። እስከ ለተሞታችን በዚህ ሐቅ ላይ ይዞን የሚሄድ የሚወፍቀን ያስፈልገናል። ያንን ደግሞ ሊያደርግ የሚችለው ጌታ አላህ ብቻ ነውና ሁሌም ሰላት ላይ ቆመን ኢህዲነ ሲራጠ አልሙስተቂም እንላለን። አሁን ምራን ስንል ማዕናው ምንድነው? ሰቢትና አጽናን፣ በሐቁ ጎዳና ላይ ጽናትን ለግሰን ነው። ለምን ትላንት የተመራ ሰው ነገ እስከ ለተሞቱ በዛ ነገር ለመቆየቱ የትላንቱ ምሪት ብቻውን ምን አይደለም ዋስትና ሊሆነው አይችልም። ትላንት ተመርተው ዛሬ በጥመት ጎዳና ላይ የሆኑ የሉም አሉ። ትላንት በጥመት ጎዳና ላይ የነበሩ ዛሬ ሂዳያ ያገኙ የሉም አሉ። የኛ ሁኔታስ እስከ መጨረሻው በዚህ እንቆያለን ወይስ አንቆይም? ምን ዋስትና አለን? በራሳችን ስራ በራሳችን እውቀትና እምነት ሳይሆን የምንመካው በጌታ አላህ ቸርነት በሱ እዝነት ስለሆነ አንተው በራህመትህ ኢስላምን በነቢያት በኩል ባወረድከው መጽሐፍ በሰጠህን አእምሮ እንዳብራራኸውና ሐቁን ጎዳና እንደመራህን እስከ መጨረሻውም ጽናቱን ስጠን ነው፣ ሌላ አይደለም። ረበና ላ ቱዚግ ቁሉበና ባዕደ ኢዝ هديتنا፣ መርቶናል እኮ ይኸው بعد إذ هديتنا፣ ከመራህን ቅኑን ጎዳና ከባጢሉ ለይተህ ካሳወቅከን በኋላ በወንጀሎቻችን ሰበብ ተመልሰህ ልባችንን አታጥምምብን ነው። ዛሬ ከአላህ ትእዛዝ መውጣታችን፣ በወንጀል መጨማለቃችን፣ በተውበት አለመመለሳችን የተሰጠን ሂዳያ ሊነጠቅና በወንጀላችን ሰበብ ጥመት ውስጥ ልንወድቅ እንችላለን። ያ ያሰጋው ሙእሚን ነው በየሰላቱ اهدنا الصراط المستقيم ቀጥተኛውን መንገድ ምራኝ ብሎ የሚለምነው። ስለዚህ ምራኝ ሲል እዚህ ጋር የተፈለገው የትኛው ምሪት ነው? መንገዱን ጠቁመኝ አሳየኝ የሚለውን ብቻ ሳይሆን ጽናትንም ስጠን። ተግባባ? መልሱ ግልጽ ነው። ምንም ሹባሃት የለውም። ሐቅን መቀበል የማይፈልግ ሰው ወይ ለምን ተመለሰ ብሎ ቅሬታ ያለበት ታዲያ መንገዱን ምራን ከምትሉ ለምን አጽናን አትሉም ይላሉ። መጀመሪያ ጥያቄያችሁ የቋንቋ ጥያቄ ነበር እንዴ? አሁን ተቀየረ እንጂ ምን አይነት ቃላት መጠቀም እንዳለብን አልነበረም ክርክሩ። ነገር ግን መምራት የሚለው ቃል ሁለቱንም ትርጉም ይጠቁማል ነው የምንለው። አንድ ማመላከትና መጠቆም የሚለውንም መምራት የሚለው ቃል ይወክላል። ሁለተኛው መምራት ደግሞ እቤቱ ድረስ መውሰድ፣ የፈለገው ቦታ ድረስ ማድረስ የሚለውንም መምራት የሚለው ቃል ስለሚያቅፍ ነው። ለዚህ ምሳሌ መስጠት ይቻላል። አንድ ሰው ዓለም ባንክ አደባባይ ላይ ቆሞ አንተ ጋር ይመጣና ሰላም አለይኩም ወንድሜ አለ። ወአለይኩም ሰላም ወራህመቱላህ ብለህ መለስክለት። እባክህ ሙጀማዑ ተቅዋ መስጂድ የት ነው አዲስ የተገነባው ሲባል ሰምቼ ነበር አላወቅኩትም፣ ንገረኝ አለ። ይኸውልህ ትለዋለህ አንተ በዚህ ጋር ቀጥታ ትሄዳለህ። መጨረሻ ላይ አደባባይ ስታገኝ በአደባባዩ ወደ ግራ ትታጠፋለህ። አሁንም ያንን መንገድ ይዘህ ትሄድና ሌላ አደባባይ ስታገኝ ወደ ቀኝ ትታጠፍና ወደ ታች ቁልቁለቱን ይዘህ ስትወርድ ፊት ለፊት መስጊዱን ታገኘዋለህ አልከው። መራኸው አልመራኸው? መርተኸዋል። ይሄ ምሪት ምን ይባላል? መንገዱን መጠቆም፣ ወደ ሙጀማዑ ተቅዋ የሚያደርሰው መንገድ የቱ እንደሆነ ማሳየት ነው። ሙጀማዑ ተቅዋን ፈልጎ ማግኘት ግን ለማን የተተወው? አሁንም ለሰውየው ነው። አንተ መንገዱን ጠቆምከው፣ አሳየኸው፣ የሚያደርሰው መንገድ የቱ እንደሆነ ነገርከው እንጂ ከዛ በኋላ የቀረውን ለሱ ተውከው። ታዲያ ይሄ ሰው ጥቆማህን በምስጋና ይቀበልና ስለ ጠቆምከኝ በጣም አመሰግናለሁ፣ ጀዛከላሁ ኸይራ። ነገር ግን በጠቆምከኝ መሰረት መንገዱን ይዤ ስሄድ በቀኝና በግራ ብዙ ቅያሶች ስላሉ እነዛ ቅያሶች ከመንገዱ ካሳሳቱኝ ድንገት ይሄ ነው ብዬ ተሳስቼ ወደ አንዱ ገብቼ በዛው መስጂዱን ላጣው እችላለሁና እንደው ፍቃደኛ ከሆንክ መስጊዱ ድረስ ብትወስደኝስ አለ። አንተ ምስጋናውንና ትህትናውን ተመልክተህ መኪና ካለህ pick አድርገህ ይዘኸው፣ ካልሆነም በእግር እጁን ይዘህ እዚሁ ሙጀማዑ ተቅዋ መስጊድ ይዘኸው መጣ። አሁንስ መራኸው አልመራኸው? መርተኸዋል። ከቅድሙ ምሪት ምንድን ነው የሚለየው ከተባለ የቅድሙ የሚያደርሰውን መንገድ መጠቆም ማመላከት ሲሆን፣ ሁለተኛው ምሪት ደግሞ የፈለገው ቦታ ግቡ ላይ ማድረስ ነው። ጌታ አላህ የመጀመሪያውን ሂዳያ በራሱ በኩል አእምሮ ሰጥቶን፣ ነቢይ ልኮልን፣ መጽሐፍ አውርዶልን፣ ሐቅን ከባጢል አብራርቶልናል። ይሄንን ሐቅ ወደን የተቀበልን ጊዜ ሁለተኛውን ሂዳያ እስከ መጨረሻው ጀነት እስክንገናኝ ያንን የሚያደርሰውን መንገድ ምራን ብለን ከለመን ነው ኢህዲነ ሲራጥ አልሙስተቂም በሉ ባለን መሰረት ሊመራን ተዘጋጅቷል ማለት ነው። በራሳችን ኃይል እስከ ግቡ መድረስ ስለማንችል አጋዥ ስለሚያስፈልገን ምራን ብለን ጌታችንን ስንጠይቅ አጽናን የሚለው ነው። አሁን ግልጽ ነው። ሂዳያ እየጨመረ እያደገ የሚሄድ እንጂ የሚቆም አይደለም። ወለዚነ እህተደው ዛደሁም ሁዳ፣ ለነዚያ ለተመሩ ባሪያዎቹ አላህ ምን አደረገላቸው? ሂዳያን ጨመረላቸው ነው የሚለው። ወየዚዱ ላሁ አለዚነ እህተደው ሁዳ፣ ቅኑን ጎዳና ለተመሩ ሰዎች አላህ ሂዳያን ይጨምርላቸዋል ይላል። ስለዚህ ሰላት ላይ ቆመን ኢህዲነ ሲራጥ አልሙስተቂም የምንልበት ዋናው ምክንያት የመጨረሻውና ወሳኙ ሂዳያ እስከ ዕለተ ሞታችን ሙስሊም ሆነን መኖራችን ወሳኝ ስለሆነ ያንን ደግሞ ሊያደርግልን የሚችለው አላህ ብቻ ነውና አንተው ምራን በማለት ይሄን ጌታ ነው የምንጠይቀው። ግልጽ ነው ወንድሞች እ ከዚህ ውጭ ምንም የተደበሰበሰ ነገር የለውም። እኛም ሰላት ላይ ቆመን ኢህዲና ሲራጥ አልሙስተቂም በማለታችን ሐቅ የጠፋብን እውነትን ከሐሰት መለየት አቅቶን አላህ እንዲመራን እንዲያመላክተን የተጨነቅን ሳንሆን ሐቁ ኢስላም ነው። إن الدين عند الله الإسلام፣ ሱረቱ አሊ ዕምራን ቁጥር 19።
እኔ ዘንድ ተቀባይነት ያለው ሃይማኖት ኢስላም ነው ብሎ በግልጽ ነግሮናል። ቁጥር 85 ላይ እዛው ሱራ ወረድ ብሎ ومن يبتغ غير الإسلام دينا فلن يقبل منه፣ ከእስልምና ሃይማኖት ውጪ ሌላን የሚፈልግ ሰው ስራው ፈጽሞ ተቀባይነት የለውም። ለምን? ያ መልካም ስራ የተሰራው ከኢስላም ውጪ በሆነ መንገድ ነው። وهو في الآخرة من الخاسرين፣ በመጨረሻው ዓለም በአኼራ ለፍቶ መና ከሳሪዎች ከሚባሉት ይመደባል እሱ ነው ያለው። በሱረቱል ማኢዳ ምዕራፍ 5 ቁጥር 3 ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ የእስልምናን ሃይማኖት ለእናንተ ወድጄላችኋለሁ ብሎ ነው የነገረን። أفغير دين الله يبغون፣ ታዲያ ከሃዲያኖች ከአላህ ሃይማኖት ከእስልምና ውጪ ሌላን ይፈልጋሉ እንዴ እያለ ነው። ታዲያ ኢስላም በዚህ መልኩ ከተገለጸ የምን ጥርጥር የምን ሸክ ኖሮን ነው اهدنا الصراط المستقيم የምንለው? اهدنا የመጠራጠር ጉዳይ ሳይሆን የመጽናት ጉዳይ ነው። اهدنا በራስ ያለመመካት፣ አቅምና ኃይልን ለአላህ አሳልፎ በመስጠት ከኛ ስራና እምነት ይልቅ በሱ ተውፊቅና ራህመት ላይ የመንጠልጠል ተስፋ የማድረግ ጉዳይ እንጂ ሐቅ ከባጢል ጠፍቶን አይደለም። ረሱል عليه الصلاة والسلام واعلموا أن الجنة لا يدخلها إلا نفس مسلمة ነው ያሉት። ከሙስሊም ነፍስ ውጪ ማንም ጀነት እንደማይገባ እወቁ ነው ያሉት። ጀነት የተዘጋጀው ለሙስሊሞች ነው፣ ምንም ሸክ የለንም ነው። والذي نفسي بيده፣ ነፍሴ በእጁ በሆነችው ጌታ ምዬ ነው የምነግራችሁ፣ لا يسمع بي أحد من هذه الأمة يهودي ولا نصراني፣ ከዚህ ኡማ ከኔ ነብይ ሆኖ መላክ በኋላ የመጣ አንድም አይሁዳዊ ወይ ክርስቲያን የኔን ነብይ ሆኖ መላክ የሚሰማ የለም። ثم يموت ولم يؤمن بالذي أرسلت به፣ ከሰማ በኋላ እኔ በተላኩበት መንገድ ሳያምን የሚሞት የለም። إلا دخل النار፣ እሳት የገባ ቢሆን እንጂ። ሙስሊም ሳይሆኑ መሞት የት መግባት ነው? ያለምንም ጥርጥር እሳት መግባት። ይሄ እውነታ የገባቸው ታላላቅ ነቢያቶች ለልጆቻቸው ለነፍሶቻቸውም ሲሰጡት የነበረው ወስያ ይኸው ነው። ከኢስላም ውጭ የጀነት መንገድ የለም። ስለዚህም ኢብራሂም ዓለይሂ ሰላም እንዲሁም የልጅ ልጁ ያዕቁብ ዓለይሂ ሰላም ለልጆቻቸው የሰጡት የመጨረሻ ወስያ ምንድን ነበር? ሱረቱል በቀራ 133 ላይ ووصى بها إبراهيم بنيه ويعقوب፣ በዚህም ሕግጋት ኢብራሂምም እንዲሁም ያዕቁብም ልጆቻቸውን አደራ ብለው መከሩ፣ አዘዙ። ምንድን ነበር ወስያው? يا بني ልጆቼ ሆይ إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون፣ አላህ ሃይማኖትን መርጦላችኋል አሉ። የቱን ሃይማኖት? ይኸው ስትሞቱ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ኢብራሂምና ያዕቁብ እነሱ ሙስሊም ባይሆኑ ኖሮ ልጆቻቸውን ሙስሊም ሆናችሁ እንጂ እንዳትሞቱ ብለው ያዙ ነበር? ይሄ ማለት አባት ራሱ ከሚከተለው ሃይማኖት ውጪ ለልጆቹ ሌላ እንደመምረጥ ማለት ነው። ማይሆን ነገር ነው። ዩሱፍ ዓለይሂ ሰላምም መጨረሻ ላይ ያደረገው ዱዓ በቁርአን በሱረቱ ዩሱፍ 101 ላይ የቀረበው ይሄ ነው። رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما፣ ሙስሊም አድርገህ ግደለኝ፣ وألحقني بالصالحين፣ ከደጋግ ባሪያዎችህም ጋር አጎራብተኝ አለ። ዩሱፍ ዓለይሂ ሰላም ዘመኑን ሙሉ ሙስሊም ሆኖ ባይኖር ኖሮ አሟሟቱ ሙስሊም ሆኖ እንዲሞት ይለምን ነበር? ነበር እንዴ? አያደርግም። ሶስተኛ سحرة فرعون፣ የፊርዓውን ደጋሚዎች በሙሳ ዓለይሂ ሰላም ተአምር ከተሸነፉ ካመኑ በኋላ እጅ ሲሰጡ ፊርዓውን እኔ ሳልፈቅድላችሁ ነው እንደምታምኑት፣ እጅና እግራችሁን እያፈራረኩኝ እቆርጣለሁ፣ እሰቅላችኋለሁ ሲላቸው ወደ ጌታ አላህ ዱዓ ሲያደርጉ ምንድን ነው ያሉት? ሱረቱል አዕራፍ ላይ ربنا أفرغ علينا صبرا፣ ጌታችን አላህ ሆይ ከፊርዓውንና ሰራዊቱ በኩል የሚደርስብንን መከራ የምንቋቋምበትን ትዕግስት በእኛ ላይ አፍስስብን፣ ስትገለን ደግሞ وتوفنا مسلمين፣ ሙስሊም አድርገህ ግደለን አሉ። ሐታ ራሱ የዛተው ለምን ሰለማችሁ ያለው ፊርዓውን ራሱ መጨረሻ ሀያቱ ላይ ሰለመ።
ሸሃዳ ያዘ፣ ሙስሊም መሆኑንም አወጀ። ከኢስላም ውጪ ጀነት እንደሌለ እሱም ጭምር ያውቃል። ግን ሰዓቱ ካለፈ date ኡ expired ከሆነ በኋላ መሆኑ ጎዳው እንጂ ቁርአን እንደተናገረው ሱረቱ ዩኑስ ቁጥር 90 ላይ حتى إذا أدركه الغرق መስጠም የገጠመው ጊዜ ይላል። ፊርዓውንና ሰራዊቱ ሙሳና ተከታዮቹን እያባረሩ ቀይ ባህር ላይ ሲደርሱ ጌታ አላህ በበኒ እስራኤል በጎሳ ነገዶቹ ቁጥር ልክ 12 ቦታ ባህሩን ከፍቶት ካሻገራቸው በኋላ ፊርዓውንና ሰራዊቱ ሲገቡ ባህሩን ወደ ነበረበት መለሰው። የዛኔ ነው حتى إذا أدركه الغرق መስጠም የገጠመው ጊዜ ይላል ተመልሶ ወደ ዱንያ እንደማይመጣ ከዚህ በኋላ አኼራ እንጂ ሌላ እንደማይጠብቀው ሲያረጋግጥ قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين እኔም ከሙስሊሞች ነኝ ብሎ በኑ እስራኤሎች ባመኑበት በአንዱ ጌታ በአላህ አምኛለሁ ብሎ ሸሃዳ ያዘ። ግን አሁን ነው ወይ አለው ጌታችን። ከዚህ በፊት ስታምፅ ከርመህ ምድርን በኃጢአት ከሚያበላሹት ሆነ የተውበት መቀበያ ሰዓቱ ካለፈ በኋላ አይሰራም አለው። ስለዚህ ሙስሊም ሆኖ መሞት ብቸኛው የመዳኛ መንገድ መሆኑ ቅንጣት ታክል ጥርጥር የለንም። ግን ትልቁ ሸካችን፣ ትልቁ ስጋታችን ዛሬ ያለንበት ሁኔታችን የነገውን ተውፊቅ ለማግኘት አስተማማኝ አይደለምና ጌታችን አላህ ሆይ እንደ ስራችን ክፋት ወይ እንደ መልካም ተግባራችን ማነስ ሳይሆን እንደ ራህመት ስፋት ኢህዲና ሲራጠል ሙስተቂም ቀጥተኛውን መንገድ ምራን፣ ቢማዕና ሰቢትና አጽናን፣ አንተን ሙስሊም ሆነን እስክንገናኝህ ድረስ አግዘን ነው፣ ሌላ ምንም አይደለም። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ነው ያለው። ስፈጥራችሁ ሙስሊም አድርጌ ነው የፈጠርኳችሁ። ፊጥራውን ቀይራችሁ ወደ እኔ መምጣት የለባችሁ፣ ወደ እኔም ስትመጡ ሙስሊም ሆናችሁ እንጂ እንዳትሞቱ ነው ያለው ጌታ አላህ። አግዘን አንተው ሙስሊም አድርገህ እንደፈጠርከን ሙስሊም አድርገህ አቆይተህ ሙስሊም አድርገህ እንድትገለን አግዘን። ዩሱፍ ያደረገውን ዱዓ ነው በቃ እኛም እያደረግን ያለነው እንጂ በእስልምናችን አልተጠራጠርንም። ኢህዲና ስንል መንገዱ የጠፋን ሆነን አይደለም። መንገዱን እናውቀዋለን። ማን ያግዘን፣ ማን ያደርሰን፣ ሐቅን ከባጢል እያብራራ ለመልካም ነገር ተውፊቅ እየሰጠ ከመጥፎ ነገር እየጠበቀ ማን ያቆየን? ይሄንን አላህ እንጂ ማን ይችላል? ኢነከ ለተህዲ ያለው ጌታ በሌላ ቦታ ረሱልን ምን ብሏል? ለይሰ ዐለይከ ሁዳሁም እኮ ነው ያለው። እነሱን ማቅናት ማስተካከል በአንተ ላይ የለም አለ። ኢነከ ለተህዲ ብሎ ሂዳያን ያሰበተው ጌታ እዚህ ጋር ለይሰ ዐለይከ ሁዳሁም ሲል የተፈለገው ሂዳያ እዚህ ጋር አይደለም። ያኛው ማዕና ሌላው ነው። እዚህ ጋር ነፊ ያደረገው ሌላ ማዕና ስላለው ነው። ስለዚህ ሂዳያ በዚህ መልኩ ብዙ ትርጓሜ ያለው ስንል መሸሻና ማምለጫ ሆኖ ሳይሆን ሐቂቃ ማዕናውም ይሄው ነው። ግልጽ ነው ወንድሞች። ስለዚህ የመጀመሪያው ጥያቄ በዚህ መልኩ ከተመለሰ፣ ሁለተኛው ደግሞ የመምራትና የማጥመም ጉዳይ። ሌላው ብዙ ጊዜ የሚነሳው ሹባሃ አላህ ራሱ የፈለገውን ያጠማል የፈለገውን ያቀናል ተብሏል። ራሱ ከሆነ ያጠመመው ነገ የውሙል ቂያማ ተመልሶ እነዛን ጠማሞች ለምን ጠመማችሁ ብሎ ጀሃነም እሳት ይከታቸዋል። መጀመሪያም ሂዳያ ጎዳናው ላይ እንዳይመጡ ያጠመማቸው ራሱ ሆኖ ሳለ ይሄ ነገር ከሱ አራህማን ራሂምነት ከሱ አድልነት ጋር አይጋጭም ወይ የሚል ጥያቄ የሚነሳል። ያው የተለያዩ የአቂዳ ኩቱቦች በተለይ በቀዳ ወልቀድር ዙሪያ የሚናገሩ በዚህ ዙሪያ የሚነሱ ሹብሃቶችን በተለያየ መልኩ ዑለማኡል ኢስላም ምላሽ ሰጥተውበታል። ለዛሬ ማየት የምፈልገው ግን ከአንድ ኪታብ ላይ ነው። እዛ ኪታብ ላይ በጥያቄና መልስ አድርጎ አቀራረቡን ጥሩ አድርጎ ስላቀረበው ከዛ ኪታብ ላይ ኢንሻአላህ አካፍላችኋለሁ። በተለይ ደግሞ ከምሳሌም ጋር እያያዘ ስለሚያቀርበው ያው ብዙዎቻችን በምሳሌም ሲሆን ደስ ይለናል አይደል? أسئلة عن الهدى والضلال፣ ስለ መምራትና ስለ ማጥመም የሚነሱ ጥያቄዎችና ምላሽ ይላል። አንደኛ ጥያቄ السؤال الأول لماذا لم يهد الله الناس كلهم፣ ለምንድን ነው አላህ ሰዎችን ሁሉ የሐቅን ጎዳና ያልመራው የሚል የሰዎች ጥያቄ ይነሳል። يقول أناس አንዳንድ ሰዎች እንዲህ ይላሉ፣ لماذا لم يهد الله الناس كلهم إلى طريق الجنة፣ ለምንድን ነው አላህ ሰዎችን ሁሉ ወደ ጀነት መንገድ ያልመራቸው? ولماذا وضع في نفوسهم الشهوة ثم عاقبهم على الزنا፣ ለምንድን ነው በውስጣቸው ስሜትን የተከለው ከዛም ያንን ስሜት በዝሙት መንገድ ሲወጡት የሚቀጣቸው? وغرز فيهم حب المال وحاسبهم على جمعه من غير حلال የገንዘብን ፍቅር በውስጣቸው ከተከለ በኋላ ሐላል ባልሆነ መንገድ በወለድ በጉቦ በመሳሰለው ደግሞ ሲሰበስቡት ነገ ሂሳብ የሚያረጋቸው ለምንድን ነው እያሉ ይሄ ለምንድን ነው የሚል ጥያቄ ያበዛሉ። والجواب ለጠያቂዎቹ የሚሰጣቸው ምላሽ أولا أن الله تعالى لا يقال له لماذا፣ ከሁሉ በፊት አላህ ለምን ይሄን ያደርጋል ለምን ይሄን ይተዋል ተብሎ ለምን በሚል ጥያቄ የሚጠየቅ ጌታ አይደለም። ይሄንን ማለት ስርዓት ማጣት ነው። لأنه لا يسأل عما يفعل፣ አላህ ከሚሰራው ስራ ማንም ለምን ብሎ ሊጠይቀው አይችልም። እሱ በእውቀቱ በጥበቡ ሙሉ የሆነ ጌታ ነው፣ እንከን የለበትም። ለምን ብሎ የሚጠይቀው አካል ግን ማን ሆኖ ነው አላህን ጀጅ የሚያደርገው? በእውቀቱም በፍርዱም በሁሉም ነገር ጎዶሎ የሆነ ፍጥረት ሙሉ የሆነውን ጌታ እንዴት ለምን ብሎ መጠየቅ መጀመሪያ አግባብነት የለውም። ይሄን እንወቅ። ከመልሱ ለመሸሽ የተደረገ ሙከራ ሳይሆን አንዳንድ ጊዜ የጥያቄ አግባብና አግባብ የሆነና ያልሆነውን እንድንለይ ነው። ይሄ ከመሆኑ ጋር ሸይሁ ቀጠሉና ثم إن هذا القول كقول طلاب المدرسة፣ ይሄ አይነት አጠያየቅ ልክ እንደ አንድ ትምህርት ቤት ተማሪዎች ጥያቄ ይመስላል። እነዛ ሰነፍ ተማሪዎች ምን ብለው ክስ አቀረቡ? የፈተና ቀን ላይ لماذا لا يعطوننا أسئلة الامتحان من أول السنة፣ ለምንድን ነው የፈተናውን ጥያቄ ገና ትምህርት ቤት የተመዘገብን የመጀመሪያው ወር መስከረም አካባቢ ላይ ወደፊት በህዳር በታህሳስ በጥር የምትፈተኑት እነዚህን እነዚህን ነው ብለው ጥያቄውን አውጥተው ለምን ቀድመው አይሰጡንም? ولماذا أخفوها عنا وكلفونا الاستعداد لها፣ ለምንድን ነው ከኛ ደብቀው ሲያበቁ የፈተና ቀን ብቻ ሲዳረስ ከ3 ቀን ወይ ከሳምንት በኋላ ትልቅ ፈተና አለ ተዘጋጁ አጥኑ ብለው ያጨናንቁን እንደሚሉ ጠያቂዎች ይመስላል። በጋራ ለሁለቱም የሚሰጠው ምላሽ إنهم أخفوها፣ መምህራኖቹማ ጥያቄውን እስከ ፈተና ወር ድረስ የሸሸጉት ليجد الطالب፣ አንደኛ ተማሪው እንዲበረታ እንዲጎብዝ ተፈልጎ ነው። ሁለተኛስ ويقرأ المقرر كله፣ class ውስጥ ያለውን subject አንድ ባንድ እንዲያጠና ተፈልጎ ነው የሚሰጠውን ትምህርት። ያ ባይሆን ኖሮስ ولو أعطيناه أسئلة الامتحان من الآن፣ ገና ከመነሻው ካሁኑ ወደፊት የሚቀርብልህ ጥያቄ ይሄ ይሄ ነው ብለንማ ከሰጠነው لما بقي معنى للامتحان፣ ፈተናው ትርጉም ያጣል። ጎበዝ ተማሪ ከሰነፍ መለየት አይቻልም። Class ውስጥም አይገኝም። ጥያቄውን ብቻ ይዘጋጅበትና subject ኡን ሳያጠና የፈተና ቀን ብቻ ሞልቶ ይወጣል። ትርጉም አልባ ይሆናል ማለት ነው። ልክ እንደዛው አሉ ሸይኹ ከላይ ሰዎችን ሁሉ ለምን አልመራም ወደሚለው ጥያቄ ሲመለሱ والدنيا دار اختبار وامتحان፣ እቺ ዱንያ ቅርቢቷ ዓለም እኮ የመሞከሪያና የመፈተኛ ሀገር ነች። አላህ ለምንድን ነው ይሄን ያደረገው? ليتميز الطائع من العاصي፣ በራሱ ፍቃድ ጌታውን የሚታዘዘው ሰው በራሱ ፍቃድ ከጌታው ትእዛዝ ከሚወጣው ከአመፀኛው በተግባር እንዲለይ ተፈልጎ ነው። والمستقيم من المنحرف፣ በሐቅ ጎዳና ላይ ቀጥ የሚለው ከሚዘናበለው በተግባር እንዲለይ ተፈልጎ ነው። አለበዛማ አላህ ለሁሉም በአስገዳጅነት ሂዳያውን ከሰጠ አማኝና ከሃዲ ትርጉም አልባ ይሆናል። ላድርገውማ ቢል ኖሮ አላህ ይችላል። ولو شئنا لآتينا كل نفس هداها፣ ብንሻ ኖሮ አለ እኔ ከፈለኩኝ ከፈቀድኩኝ ነፍስን ሁሉ ሂዳያዋን ልሰጣት እችላለሁ አለ። ምን ያቅተዋል? ልቦች ሁሉ በሱ እጅ ናቸው። ግን ለምን አላደረገው? በራሳችን ምርጫ በራሳችን ፍቃድ እጣ ፈንታችንን እንድንወስን ወደ ፈተናው ዓለም ስላመጣን ነው። ይሄ ነው መልሳችሁ አሉ ሸይኹ። ተመልሷል አልተመለሰም? ጥያቄው ተመልሷል። ነገር ግን መልሷን ብቻ ሳይሆን ተጠያቂውን ሼኽ ማደናገር ነውና የሚፈልጉት ጠያቂዎቹ ቆይ ቆይ ሁለተኛ ጥያቄ አለን አሉ። እንደዛ ከሆነ መልሱ በራሳችን ምርጫ እጣ ፈንታችንን እንድንወስን ከሆነ ይህንንስ ምን ሊያረጉት ነው ያ ሼኽ? يضل به كثيرا ويهدي به كثيرا የሚለውን ደግሞ ጥያቄ ያቀረቡ ምን አሉ? يتساءل بعض الناس فيقولون አንዳንድ ሰዎች እንዲህ ብለው ይጠይቃሉ። إننا نقرأ قوله تعالى عن القرآن አላህ ስለ ቅዱስ ቁርአን እንዲህ ብሎ የሰጠውን ምስክርነት እንቀራለን። يضل به كثيرا አላህ ይህንን ምሳሌ በማድረጉ ምክንያት ብዙ ሰዎችን በዚህ በቁርአኑ በምሳሌው ሰበብ ያሳስታል፣ ያጠማል። ويهدي به كثيرا በዚህ በምሳሌው ቁርአኑ ላይ ያን ምሳሌ በማድረጉ ሰበብ ብዙ ሰዎችንም ያቀናል ብለዋል። እና እናማ አሉ فنفهم من النظرة الأولى ገና ከመጀመሪያው ግንዛቤ የምንወስደው እውቀት ምንድነው? أن الهدى والضلال أمر مقرر፣ መምራትም ማጥመምም የሚባለው ነገር ቀድሞውኑ ከአላህ ዘንድ የተረጋገጠ እንጂ እኛ በምርጫችን የምንወስነው አይደለም። እንደ መጀመሪያው ጥያቄ መልስ ከዚህ አየት በመነሳት ምክንያቱም ቀደረሁ ላሁ ዐለል ዒባድ፣ አላህ በባሮቹ ላይ ወስኖታል። ፈጀዐለ ሃኡላኢ ዳሊን ወሃኡላኢ ሙህተዲን፣ እነዚህን የጠመሙ እነዚህን ደግሞ የተመሩ አድርጓቸዋል። ዱነ ኢራደትን ወእኽትያሪ ሚንሁም፣ ያለነሱ ምርጫ ያለነሱ ፍላጎት። ምን ስላለ يضل به كثيرا ويهدي به كثيرا ብሏልና ከመጀመሪያው መልስ ጋር አይጋጭም ወይ ነው። ግልጽ ነው ጥያቄው፣ ግልጽ ነው። ሸይኹም ቀጠሉ። والجواب ለዚህ ሁለተኛ ጥያቄ የሚሰጠው መልስ من الخطأ الوقوف عند أفراد النصوص። ብዙ ጊዜ ሰዎችን ለስህተት የሚዳርጋቸው ነገር የአንቀጹን ጥቅላዊ መልእክት ወይም ከላይና ከታች የተነገረውን context ግምት ውስጥ አለማግባትና ወይ ጫፉን ወይ መጨረሻውን ወይ መሃሉን ብቻ ቆንጥሮ በማውጣት ስህተት ላይ የሚዳርጋቸው ነው። መሆን የነበረበት ምንድነው? ጥቅላዊ ሐሳቡን ግምት ውስጥ መክተት ነው። አሁን እንደቀራችሁት فمن تنبه إلى قوله تعالى ከላይ ከቁጥር 1 ጀምሮ ألف لام ميم ذلك الكتاب لا ريب فيه هدى للمتقين፣ ይህ ቁርአን ለጥንቁቆች መሪያቸው ነው እስከሚለው ያነበበ፣ አሁን የቀራችሁትን ደግሞ يضل به كثيرا ويهدي به كثيرا وما يضل به إلا الفاسقين፣ አመፀኞችን ከጌታቸው ትእዛዝ የወጡትን እንጂ ሌሎቹን አያሳስትም አያጠምም እስከሚለው የቀራ ሰው علم አሁን አውቋል ማለት ነው። ምን አወቀ? أن الهدى والضلال ليس إلزاما من الله عز وجل፣ መምራትም ሆነ ማጥመም ከጌታ አላህ ዘንድ በግዳጅ በባሮቹ ላይ የተፈረደ ፍርድ እንዳልሆነ ይረዳል። ታዲያ ምንን ተከትሎ ነው የሚመጣው? ولكنه تبعا لحالة المرء፣ የሰውየውን ሁኔታ አጸፋዊ ምላሹን ተከትሎ ነው የሚመጣው ነው። የትኛውን ሲባል فإن كان متقيا ሰውየው አላህን ከሚፈሩት ከጥንቁቆቹ ከሆነ يضل به كثيرا የሚለው ውስጥ አይገባም። ويهدي به كثيرا ነው የሚለው። ለምን? ቁርአን ምን ስላለ ذلك الكتاب لا ريب فيه هدى للمتقين ብሏል ለሙተቂኖች። ስለዚህ ሙተቂን ከሆንክ መመሪያህ ነው እንጂ መጥመሚያ አይሆንም። وإن كان فاسقا አመፀኛ ከጌታው ትእዛዝ የወጣ ከሆነስ ቁርአን ለሱ ጥመቱ ነው የሚሆነው። يضل به كثيرا የሚባለው ውስጥ ይካተታል። ምን ስላለ ቁርአን وما يضل به إلا الفاسقين ያለው አመፀኛ ከጌታቸው ትእዛዝ የወጡትን እንጂ ሌላውን አያሳስትም ብለዋል። አንተን ስህተት ላይ የዳረገ ጥያቄ አግባብ ያልሆነው ምኑ ነው? ጥቅላዊ ሐሳቡን ግምት ውስጥ አለማስገባትህ ነው። ተመልሷል የሸይኹ መልስ ግልጽ ነው። ጠያቂ ግን አልለቀቃቸውም። ቆይ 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 ታዲያ እንደዛማ ከሆነ አለ የኔን ሙተቂንነት ወይ የኔን ፋሲቅነት ተከትሎ ከሆነ መምራትና ማጥመም የሚባለው ነገር የሚመጣው አለ ስንለው ሶስተኛ ጥያቄ ምን አለ? وما يدريني إذا كان الله تعالى جعلني مع المتقين أو جعلني مع الفاسقين። እኔ ምን ያሳውቀኛል አላህ ከሙተቂኖች group ያደርገኝ መጀመሪያውኑ ማለት ነው ከፋሲቆች ይመድበኝ፣ እሺ ምን አውቄ እንዴት ነው የምሆነው አለ። ጥሩ ጥያቄ ነው። ምን አሉት ሸይሁ ቀጠሉና መልስ إذا انتبهت إلى قوله تعالى ቀጥለህ አንብበው ከዛ በኋላ ታገኘዋለህ አሉ። የቱን? هدى للمتقين ካለ በኋላ ቁርአን ምን አለ? الذين እነዚያ ናቸው ሙተቂኖች አለ يؤمنون بالغيب በገይብ የሚያምኑ ويقيمون الصلاة ሶላት ደንቡንና ስርዓቱን ጠብቀው የሚሰግዱ ومما رزقناهم ينفقون ከሰጠናቸው ሲሳይ ተጠውዕ ተጨማሪ የሆነውንም ሰደቃ ግዳጅ የሆነውንም ዘካ የሚለግሱ ናቸው አለ። የቅድሙም አየት وما يضل به إلا الفاسقين ካለ በኋላ الذين እነዚያ ናቸው አለ ፋሲቆች ينقضون عهد الله من بعد ميثاقه አላህ ቃል ኪዳኑን በመሐላ ካጠበቀባቸው በኋላ የሚያፈርሱ ويقطعون ما أمر الله به أن يوصل አላህ እንዲቀጠል ያዘዘውን ዝምድና የሚቆርጡ ويفسدون في الأرض በምድር ላይ በኃጢአት በወንጀል የሚበክሉ ናቸው አለ አይደለ? ስለዚህ አሉት ሸይኹ ሲመልሱለት فأنت تستطيع أن تؤمن بالغيب በገይብ ልመን ካልክ ትችላለህ አትችልም?
ሶላት ደንቡንና ስርዓቱን ጠብቄ ልስገድ ካልክ አትችልም? ትችላለህ። ካለህ ሲሳይም ደግሞ ተጨማሪውንም ይሁን ግዳጁን ዘካ ልስጥ ብትል አትችልም? ትችላለህ። ይሄን የሰራህ ጊዜ ከሙተቂኖች መሆንህን የዛኔ ራስህ ታውቃለህ። ቁርአንም ላንተ ምን ይሆናል? መጥመሚያ ሳይሆን መመሪያህ ይሆናል። በተቃራኒው ደግሞ የአላህን ቃል ኪዳን ላፍርስ ብትል፣ ዝምድናን ልቁረጥ ብትል፣ ምድርን በኃጢአት ልበክል ብትል ትችላለህ? አትችልም? ትችላለህ። በዚህ ሰበብም ከፋሲቆች መሆንህን ታውቃለህ። የዛኔም ቁርአን ላንተ መመሪያ ሳይሆን መጥመሚያህ መሆኑን ትረዳለህ ብለው መለሱለት። አሪፍ መልስ ነው አይደለም? መውጫ ቀዳዳ ሲያሳጡት አራተኛ ጥያቄ ላይ መጣ። አሃ እንደዚህ በሰራኋቸው ስራ ምክንያት ከሆነ መጥመሜም ሆነ መመራት የሚያሳየው አለ። አራተኛና የመጨረሻው እንግዲያውስ فما معنى يضل من يشاء ويهدي من يشاء፣ አላህ ራሱ የፈለገውን ያጠማል የፈለገውን ያቀናል ብለዋል። እኔ በመስገዴ ወይም ደግሞ ካለኝ በመስጠቴ ዝምድና በመቀጠሌ ሳይሆን ራሱ የፈለገውን ይመራል ያጠማል እያለ አይደለም ወይ ብሎ ደግሞ አራተኛው ላይ መጣ። ምን አሉ ሸይኹ እዚህ ቦታ ላይ ሲመጡ አራተኛው ላይ ويقولون ይላሉ ሰዎች كيف السبيل إلى الهداية የታል የሂዳያ የቅኑ ጎዳና መንገድ የሚባለው وطريقها مسدود በሩ የተዘጋ ሆኖ ሳለ إلا أن يشاء الله አላህ ቢሻ እንጂ በሚል በአላህ ፍቃድ በሩ ተጠርቁሞ ሳለ የታለ መንገዱን ለፈለገው ሁሉ ክፍት ነው የሚባለው ነገር። وكيف يجد الإنسان سبيل الهدى ሰው እንዴት ቅኑን ጎዳና ሊያገኘው ይችላል? إذا ختم الله على قلبه አላህ ልቡን ከዘጋበት፣ وجعل على بصره غشاوة በአይኑ ላይ መጋረጃ ካደረገበት በምን መልኩ ነው የሂዳያን መንገድ ሊያገኝ የሚችለው በማለት ይጠይቃሉ አሉ። ወሳኙም ጥያቄ እዚህ ጋር ነው። አራተኛ والجواب ሸይኹ ምን አሉ ሲመልሱ إن القرآن يفسر بعضه بعضا የቁርአንን ሐሳብ ከፊሉ ከፊሉ ያብራራዋል። ويصدق بعضه بعضا የከፊሉን ሐሳብ ከፊሉ እውነት መሆኑን ያጠናክረዋል። فآيات الإضلال والختم والطبع التي وردت عامة ጥቅላዊ በሆነ መልኩ አላህ ያጠማል፣ ልብን ያሽጋል፣ በአይን ላይ መጋረጃ ያደርጋል፣ መስሚያን ይደፍናል በማለት ጥቅላዊ በሆነ መልኩ የተገለጹ የቁርአን አንቀጾች قد خصصتها آيات أخر ሌሎች የቁርአን አንቀጾች መጡና እነማን ላይ ነው የሚፈጸመው የሚለውን በማብራራት ገልጸውታል። እናንተ ጥቅላዊ ሐሳባችሁን ይዛችሁ ስህተት ላይ ወደቃችሁ እንጂ ተፈጻሚነቱ ደግሞ ማን ላይ ነው የሚሆነው የሚለውን ዝርዝር አንቀጾችን ማግኘት ነበረባችሁ። ስለዚህ አሉ ሸይኹ ቀጠሉና يضل من يشاء ويهدي من يشاء የሚለው كقوله تعالى يغفر لمن يشاء ويعذب من يشاء እንደሚለው ነው። ምን ማለት ነው? አላህ ለሚሻው ምህረትን ያደርጋል፣ የሚሻውን ደግሞ ምን ያደርገዋል? ይቀጣዋል። እንዳትረሱ፣ የሚሻውን ይምራል፣ የሚሻውን ይቀጣል አለ። እዚህ ጋር ጥቅላዊ በሆነ መልኩ ይናገር እንጂ ሌላ ቦታ ላይ መጣና ግን ምንድነው ያለው? إن الله لا يغفر أن يشرك به በእኔ ላይ ማጋራትን በፍጹም አልምርም አለ። የሚያጋራን ሙሽሪክ አልምርም ካለ يغفر لمن يشاء የሚለው ውስጥ ማን አይካተትም ማለት ነው? ሙሽሪክ አይካተትም፣ ተነጥሎ ይወጣል። እዚህ ጋር ويعذب من يشاء የሚሻውን ይቀጣል ያለው ጌታ ሌላ ቦታ ሱረቱ ኒሳ ላይ ምን አለ? ما يفعل الله بعذابكم إن شكرتم وآمنتم። አላህ በሰጣችሁ ኒዕማ ካመሰገናችሁ በጌታችሁም ካመናችሁ አላህ እናንተን በመቅጣቱ ምንም አያደርግም ሲል أهل الشكر والإيمان የምስጋናና የኢማን ባለቤቶች ምን ውስጥ አይካተቱም? ويعذب من يشاء የሚሻውን ይቀጣል የሚለው ውስጥ አይካተቱም። ጥቅላዊ የሆነውን عام የሆነውን የቁርአን አንቀጽ ወይም ሙጥለቅ የነበረውን ኻስና ሙቀየድ በሆኑ አያቶች መብራራቱን ነው መውሰድ ያለብን። ልክ እንደዛው አሉ። ይሄን የምህረትና የቅጣት አየት እንዳግባቡት ሁላ يضل من يشاء ويهدي من يشاء የሚሻውን ያጠማል የሚሻውን ያቀናል የሚለው አንቀጽ ማንን ሽቶለት ይመራዋል፣ ማንን ሽቶለት ያጠማዋል? ዝርዝር ማብራሪያ ስለሚያስፈልገው በሌላ አየት ስንመጣ እነማን ላይ እንደሚፈጸም ራሱ ነገረን። ለምሳሌ ሲባል አንደኛ ሱረቱ ሰፍ ቁጥር 5 ላይ ራሳቸው ጥመትን ዝገትን በፈለጉ ሰዎች ላይ አለ። እነማን? ሙሳ عليه السلام ለህዝቦቹ لم تؤذونني وقد تعلمون أني رسول الله ከአላህ ዘንድ ወደ እናንተ ተልኬ የመጣው መልእክተኛ መሆኔን እያወቃችሁ ለምን ታውኩኛላችሁ? ለምን ታስቸግሩኛላችሁ? ብሎ ነበር አይደል? ጌታችን ምን አለ? ፈለማ ዛጉ አለ። ከሐቅ በተዘናበሉ ልባቸውን ለጥመት በዳረጉ ጊዜ አዛገ አላሁ ቁሉበሁም፣ አላህ ልባቸውን ተመልሶ ሂዳያ እንዳያገኝ አዘነበለው፣ ዘጋው ይላል። አሁን እነማንን ነው ስንል ከሐቅ ጎዳና ሙሳን ከመከተል ምን ያደረጉ? እምቢ ብለው ልባቸውን ለጥመት ያዘጋጁ። ከነሱ ምክንያቱ ተገኘ፣ ከጌታ አላህ ደግሞ ቅጣቱ ውጤቱ ነው የመጣው። ስለዚህ እነዚህ ሰዎች አላህ ስላጠመማቸው ተመልሰው መምጣት አልቻሉም አይደለም የምንለው፣ ስላመጹ ልባቸውን ከሐቅ ስላዘነበሉ አላህ ደግሞ ሂዳያ ልባቸው ላይ እንዳይገባ ምን አደረገ? በሩን ዘጋባቸው። ከነሱ ዘንድ ያለው ሰበብ ነው፣ ከአላህ ዘንድ የመጣው ደግሞ ቅጣት ነው። ግልጽ ነው። በዚህ መልክ ነው መረዳት ያለብን። ሁለተኛ ሌላ ደሊል አሉ ሱረቱ ጋፊር ምዕራፍ 40 ቁጥር 35 ላይ ከዛሊክ ልክ እንደዚሁ የጥበዑ ላህ አላህ ያትማል አለ በልብ ላይ ሂዳያ ተመልሶ እንዳይገባ። በምን አይነት ልብ ስንል አላ ኩል ቀልብን ሙተከቢሪን ጀባር፣ ኩራተኛ አምባገነን በሆነ ልብ ሁሉ ላይ ሐቅን ለመቀበል በሚኮራ በምድር ላይ እየተንጠባረረ በሚሄድ ሰው ላይ ሐቅ ሂዳያ አይገባውምና አላህ ልቡን ምን ያደርገዋል? ያትመዋል። እንደ ቅጣት ነው ልናየው የሚገባው። በተቃራኒው ደግሞ ወየህዲ ኢለይህ መን አናብ፣ በተውበት በመጸጸት ወደ ጌታ አላህ መንገድ የሚመለሰውን ይመራል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ በእኔ መንገድ የሚታገሉትን ቅኑን ጎዳናዬን እመራቸዋለሁ አለ። ከትእዛዜ የሚወጡትንስ ኢነላሃ ላ የህዲ ልቀውመ አልፋሲቂን ኢነላሃ ላ የህዲ ልቀውመ አዛሊሚን እያለ እነሱን እንደማይመራቸው ተናገረ ማለት ነው። ተግባባን አሁን? ስለዚህ እዚህ ጋር በጥቅሉ የፈለገውን ያጠማል የፈለገውን ይመራል ሲል አምነው ማንን ሽቶ ነው የሚመራው? ማንን ሽቶ ነው የሚያጠማው? ሌላ የሚያብራራው አንቀጽ እንደሚያሳየው ራሱን ለጥመት የዳረገ እንጂ የአላህን መንገድ የተከተለ አይደለም። መጀመሪያም ለሰው ልጅ ከሁሉ በፊት ቅድሚያ የሚሰጠው ከጥመትና ከሂዳያ የትኛው ነው? ቅድም ባየነው መሰረት ሂዳያ ነው አይደል? ምክንያቱም አልሂዳየቱ ኢለል ሐቅ ፊጥራ የሰው ልጅ ተፈጥሯዊ መንገዱ ነው። አላህ ነው የመራው። አለም ነጅዐል ለሁ ዓይነይን ወሊሳነን ወሸፈተይን ወሀደይናሁ አነጅደይን ኢነ ዐለይና ለልሁዳ ብሏል። ኢና ሀደይናሁ ሰቢለ ኢማ ሻኪረን ወኢማ ከፉራ። ስለዚህ ከጌታ አላህ ዘንድ ለሰው የተሰጠው ምንድነው የመጀመሪያ ስጦታ ስንል ሂዳያ ነው። ይሄ ሂዳያ መቼ ነው የሚወሰደው? ወደ በላይ ወደ ጥመት መቼ ነው የሚቀየረው ስንል ሰውየው ራሱ ሲቀይረው ነው። ሰውየው ካልቀየረው አላህ ለባሪያዎቹ የሰጠውን ኒዕማ አያነሳም። ስጦታን ተመልሶ የሚቀበል ጌታ አይደለም። በምን ማረጋገጫ? ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። ኢነላሃ ላ ዩገይር፣ አላህ መቼም ቢሆን አይለውጥም ነው ያለው በህዝቦች ላይ የዋለውን ኒዕማ ማለት ነው። ላ ዩገይሩ ቢቀውሚን የሆነ ኒዕማ ሰጥቷቸው ጸጋን አፍስሶባቸው ተመልሶ ያንን የሚወስድ አይደለም። እስከ መቼ? ሐታ ዩገይሩ ማ ቢአንፉሲሂም እነሱ በውስጣቸው ያለውን እስኪቀይሩ አለ። ምንድነው መቀየር ሲባል ኒዕማ ከላይ የመጣ ሆኖ ሳለ በተሰጠን ኒዕማ ከማመስገን ይልቅ የምንክድ ከሆንን፣ በዛ ኒዕማ ከመታዘዝ ይልቅ የምናምፀው ከሆንን በአመፃችንና በክህደታችን ሰበብ ያን የሰጠንን ኒዕማ አላህ ምን ሊያደርገው ይችላል? ሊለውጠው ይችላል። ከኒዕማዎች ሁሉ ደግሞ ትልቁ ኒዕመቱል ሂዳያ ነው። የሂዳያ ኒዕማ ነው። እሱ ለግሶን ሳለ መርቶን ሳለ እኛ ግን መመራት ካልፈለግን ካመጽንስ ጥመትን ቢወስንብን ለዛ ነገር ተገቢ ስለሆን እንጂ አላህ በራሱ ተነሳሽነት ባሮቹን ማጥመም የሚወድ ጌታ አይደለም። ተግባባ? የተሳሳተ ትርጓሜ እንዳንወስድ ነው። በሌላም አየት ላይ ሱረቱ ተውባ ቁጥር 115 ላይ እንደተናገረው ወማ ካነ አላሁ ሊዩዲለ ቀውመን ባዕደ ኢዝ ሀዳሁም ነው። አላህ ህዝቦችን ከመራቸው ባወረደው መጽሐፍ ወይ በላከው ነብይ በኩል ቅኑን ጎዳና ለይቶ ካብራራ በኋላ ተመልሶ የሚያሳሰት የሚያጠም ጌታ አይደለም። እስከ መቼ? ሐታ ዩበይነ ለሁም ማ የተቁን፣ የሚጠነቀቁበትን ነገር ለነሱ አብራርቶላቸው ራሳቸው እስኪተዉ ድረስ ነው ያለው። ከኛ ለጥመት የሚዳርገን ምክንያት እስካልተገኘ ድረስ ጌታ አላህ በራሱ ተነሳሽነት ባሮቹን ምን አያደርግም? ለጥመት አይዳርግም። ይሄ ነው እምነታችን። መን የሻ የሚለውን ብቻ ይዘን ባልተረዳነው መልኩ ስህተት ላይ አንግባ። ልክ አንዳንዶቹ ቆርጠው ሲያቀርቡ ምን ይላሉ? ኸተመ አላሁ ዐላ ቁሉቢሂም ወዐላ ሰምዒሂም ወዐላ አብሳሪሂም ጊሻዋ ይላሉ። አላህ ራሱ ልባቸውን አተመው፣ ጆሮአቸው ሐቅን እንዳይሰማ ደፈነው፣ አይናቸው ሐቅን እንዳይመለከት ጋረደው። እነማንን? ይሄ ነው እኮ መጠየቅ ያለበት። እነማን? ቀደም ብሎ ያለው አየት ምን ይላል? إن الذين كفروا ያለው፣ إن الذين آمنوا አላለም። እነዛ የካዱ ሰዎች ነው ያለው። ከነሱ ምን ተገኝቷል ማለት ነው? ኩፍር፣ ክህደት ተገኘ። سواء عليهم ከዚህ በኋላ እኩል ነው አለ። ምኑ? أأنذرتهم በዱንያም በአኼራ ቅጣት ይጠብቃቸዋል ብለህ ብታስጠነቅቅ፣ أم لم تنذرهم ባታስጠነቅቅ ችላ ብለህ ብታልፍ በእነሱ ማንነት ውስጥ ግን እኩል ነው። لا يؤمنون አያምኑም ማለት። እንዲህ አይነት ልበ ደረቆችም አሉ። بسبب ذلك እንደማለት ነው። በዚህም ምክንያት ختم الله على قلوبهم ልባቸው ምን አደረገው? አተመው። ይሄ ቅጣት ነው የሚታየው። ስለዚህ ሰዎቹ ለምን ከፈሩ ሲባል አላህ ስላጠመማቸው ካልን ተሳስተናል። ነገሩን እንገለብጠውና ምን እንላለን? በመክፈራቸው ምክንያት አላህ ምን አረጋቸው? አጠመማቸው። ተመልሰው ወደ ሂዳያ ጎዳና እንዳይመጡ ዘጋባቸው። ያ ቅጣት ነው ማለት ነው እንጂ ጌታችን በራሱ አጥማሚ ጌታ ሆኖ በፍጹም አይደለም። በዚህ ምናማውም አምላክ የለንም። ወለይሰ ሚን አስማኢሂ ከጌታ አላህ ስሞችም አጥማሚ የሚል የለም። መሪ ግን የሚል አለ። ጌታችን መሪ ነው። ነገር ግን በወንጀላችን በአመፃችን ሰበብ ምን ሊያደርገን ይችላል? ሊያጠመን ይችላል። ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና። ሂዳያው ከማን የመጣው? ከሱ ነው። እኛ ከተመራን በኋላ እንኳ አላለውም። ከራስ በመነጨ ራህመት፣ ከራስ በመነጨ እዝነት ከመራህን በኋላ አለን። እሱ ከሆነ መምራቱን ያረጋገጥ ነው። لا تزغ قلوبنا የምንለው بسبب ذنوبنا ነው ማለት ነው። በእኛ ወንጀል በእኛ አመፅ ምክንያት ጥመት ውስጥ አትዳርገን ነው። አላህ ላይ መጥፎ ጥርጣሬ ሊኖረን በምንም አይነት መልኩ ማሰብ የለብንም። እኛን በማጥመም እኛን በመቅጣት የሚደሰት ጌታማ ቢሆን ኖሮ ለምን ዝም አለን እስከ ዛሬ? ነግሮናል እኮ ሐቂቃ ማንነታችንን። ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة እኮ ነው ያለው ሱረቱ ፋጢር 45ኛው አየት የመጨረሻው። እኔ ጌታ አላህ ሰዎችን በሰሩት ወንጀል ምክንያት ወዲያውኑ በቅጣት የሚይዝ አምላክ ብሆን ኖሮ አለ፣ አይደለሁም እንጂ ነው። ብሆን ኖሮ ልክ እንደ ምድራዊ ህግ፣ ህግን ስንተላለፍ የህግ አካል ካየን ወዲያው እንደሚይዘን ማለት ነው። ወዲያውኑ ቅጣት ባመጣ ኖሮ ከወንጀላችሁ ጋር ተመጣጣኝ የሆነ ምን ይከሰት ነበር ነው ያለው? ما ترك على ظهرها من دابة፣ የመሬት ወለል ላይ ተንቀሳቃሽ የሚባል አንድ ፍጥረት ራሱ አልተውም ነበር፣ ሁላችሁንም አጠፋችሁ ነበር። በቂ መረጃ አለኝ እናንተን የምቀጣበት የማጠፋበት የሆነ ወንጀለኛ መሆናችሁን የሚያሳይ አለ። ታዲያ ለምን አያጠፋንም? ለምንድን ነው ዝም የሚለን? ስላላወቀ፣ ስላላየ፣ ስላልሰማ ወይ እርምጃ መውሰድ ስላልቻለ ነው? ላ፣ በፍጹም። ግን ምንድን ነው የሚፈልገው እሱ? 1000 ጊዜ ወንጀል መስራትህን ሳይሆን በሰጠህ እድል በሰጠህ ጊዜ በ1001ኛው 1000ውን ወንጀል ሁሉ ይቅርታ የሚያደርግበት ተውበትና ኢስቲግፋር ነው የሚፈልገው። ልማራችሁ፣ ራህመቴን ልግለጽ። ለዚህ ነው እኮ يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي አለ። ኢስቲግፋርህም ሰማይ እስኪደርስ ግን አላለም። ወንጀልህ ተከምሮ ዳመና ጫፍ ቢደርስና ከዛ ብትጠይቀኝ ምንም ሳይከብደኝ የወንጀል መብዛት እምርሃለሁ አለ። ይሄ ጌታ ነው ከመሬት ተነስቶ ባሪያውን የሚያጠመው። ጥሩ፣ አላህ አጥማሚ ጌታ ከሆነ የሚመራው ማን ሊሆን ነው? እሺ ሌላ ጌታ አለን እንዴ ከሱ ውጭ? ይሄ ደግሞ ማይሆን ነው። ስለዚህ ከግንዛቤ እጥረት የተነሳ አላህ ላይ መጥፎ ጥርጣሬ በፍጹም ልናሳድር አይገባም። ማን መመራት እንዳለበት ማን ሂዳያ መሰጠት እንዳለበት እሱ ብቻውን ስለሚያውቅ እኔ ነኝ የምመራው እኔ ነኝ ማጠመው ቢል ትክክል ነው የምንለው። እና ለእኛ እንዲሰጠን ነው የምትፈልጉት? መምራትም ማጥመምም አንሰራውማ፣ አንችለውም፣ ፍትሃዊ አይደለንም። በራሴ ምሳሌ ልስጣችሁ። ሂዳያ ሰውን ማቅናቱንማ አላህ ለኔ ቢሰጠኝ ኖሮ ልክ ሂዳየቱል በያን ወልኢርሻድ የመጀመሪያው ለዑለማዎች ለዳዒዎች እንደሰጠው ተውፊቁንማ ቢሰጠን ኖሮ እናዛባው ነበር። እኔ ለማን ነው የምሰጠው? ከእናንተ መካከል አድናቆት ለሚሰጥ፣ እኔን ለሚያከብረኝ ለሚወደኝ ነው የምሰጠው። ለሚተቸኝ ለሚጠላኝ ጥመቱን ነው የምወስንበት። ሂዳያን የምሰጠው ለማን ነው? ለቤተሰቤ ለዘመዶቼ ነው የማከፋፍለው። ለሰው ቢሆን ኖሮ ይሄ ነው። ولو اتبع الحق أهواءهم لفسدت السماوات والأرض እንዳለው አላህ ግን በባሮቹ መካከል የሚያዳላ ጌታ አይደለም፣ የሁሉም ጌታ ነውና ሂዳያ ለሚገባው ሂዳያ፣ ጥመት ለሚገባው ጥመትን በመለገስ ፍትሃዊ ነውና የኔ ስራ ነው፣ የምፈልገውን አጠማለሁ፣ የምፈልገውን እመራለሁ ቢል ትክክል ጌታችን ሆይ፣ ባይሆን እኛ ካንተ የምንፈልገው እንደ ስራችን ማነስ እንደ ወንጀላችን መብዛት ሳይሆን እንደ ራህመት ስፋት ሂዳያውን ስጠን ብሎ መለመን ነው። ተግባብተናል። አላህ በሐቅ ጎዳና ላይ ያጽናን። ሙስሊም አድርጎ እንደፈጠረን ሙስሊም አድርጎ ይግደለን። የመጨረሻ ንግግራችንንም ላኢላሃ ኢላላህ ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።